ይህ ሱሉልታ ነው። በነገራችን ላይ ቤተሰብ ሱሉልታ ላይ ነው አይደለም ግን የእውነት እኔ ባለጌ ልጅ አይደለሁም። ሰላም ውድ ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? አለሁኝ እግዚአብሔር ይመስገን። ዛሬ ገበያዩት በስመ አብ ውድነቱ ውድ አይደለም። በስመ አብ በስመ አብ። ይሄ እንጨት ዳመራ ደግሞ እየደረሰ ነው በዓል ያው እኔ ለራሴ ሳይሆን ታውቃላችሁ እንደማልጠቀም ሌላ ሰው ነው እንትን ያለው የገዛው ማለት ነው። ብታምኑ ባታምኑ ይሄ እኔ እንጃ አላውቀውም። ልጁ አልቅሶብኝ ነው እኔ እዚህ ጋር የሆንኩት ጋሪና እንትን እና እኔ ቤቢ አልቅሶብኝ ነው ቁጭ ብዬ እየጠበቅኳት ያለሁት። ያው እንደምታውቀው እንጨት አልጠቀም። ይሄ እንትን ነው የገበያ እንትን የከሰልና የእንጨት እቃ በጣም ብዙ ገዝታችሁ እነዚህ ደግሞ እዛ ያደርሱላችኋል፣ ታክሲ ተራ ማለት ነው። እና ዳመራው ነው
አቴዳው እየፈለገ ነው።
ሰው እየገዛ ነው። ዳመራም ስለደረሰ
አርጎ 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 ይላል 5 ሌትር።
ሁሉም እንደ አቅሙ የሚኖርበት ዳው ትልቁ እና ብቻ ነገሮቹ እናንተ እንደምታስቡት ቀላል አይደለም። የሆነ የምትፈርዱት ነገር እኔ ነገሮቹን ለማካበድ ምናምን ፈልጌ ሳይሆን አካብጄው ሳይሆን በእኔ ቦታ ሆናችሁ ካልሆነ በስተቀር እንትኑ አይገባችሁም። የኔን ጫማ ካልለበሳችሁ እንትን አትሉ አታምኑም ማለት ነው። እንዴት አታከብሪውም? አብርሽን ለምን እንደዛ አደረግሽው? የእውነቴን ነው የምላችሁ ጨጓራዬ ከመታመሙ የተነሳ ፊቴ ላይ ራሱ ነጫጩባ ፊቴ ራሱ ነጫጩባ ነው የሆንኩት ማለት ነው። እና እኔ ፈልጌ አይደለም፣ ግን ነገሮቹ እኔ እዚህ ጋር ጥፋት ስላወራው ጥፋተኛ ልሆን እችላለሁ። ግን እጄ ምንም ተግባር ያደረኩት ነገር የለም። እዚህ ደረጃ ያልደረሰ ነገር ደግሞ እናንተም ታውቃላችሁ። በስልክ የተነሳ ነው። ስልክ ደግሞ አዎ በጣም አወራለሁኝ፣ አልዋሽም። ግን እኔ ምንም አይነት ብልግና ነገር የለብኝም፣ ልክስና ነገር የለብኝም። የሆነውን ነገር ትክክለኛውን ነገር ነው። እሽማ እና እነግራችኋለሁ። ለማንኛውም
Keessa baane malee
Hunduma si miqanyeessa.
Maana qabdu jiru. Namoonni dhagaa wal jalaa achi deemaa silaa eenyutu tolee dhee wal jalaa dhagaa.
Namni si dhaga'u hin jiru.
Qaarutti akkamitti qaartaa fi hojjettaa inni Dura geessee akkuma siidee birrii 300 naa kenna.
ይህ ሱሉልታ ነው። በነገራችን ላይ ቤተሰብ ሱሉልታ ላይ ነው። ከገበያ ሲወጣ ወደ አስፋልት ማለት ነው።
Akkamitti akkamitti
ቤተሰብ ባትፈርዱብኝ ሁሉም ነገር ጥሩ ነው። ለምን ነገሮቹ ሰው ንቄ አይደለም፣ እግዚአብሔር በሚያውቀው እንደዛ አይደለም እንደምታስቡ። የተነካው ነው የሚያውቀው። እና በደንብ ማብራራችሁላችሁ ይሆናል በኋላ ልግባና እና ባትፈርዱብኝ እግዚአብሔር በሚያውቀው እንደዚህ አይነት ነገር በጣም ነው እንትን የምለው እረፍ እና እኔም ወድጄ አይደለም ነገሮቹ እሱም ስላካበደው በጣም እና በጣም ብዙ ልጆች ስትፈርዱብኝ ነበር። ፈልጌ አይደለም ልትይ ስለሆነ ነው እንደዚህ የደረቅሽው ምናምን እያላችሁ ነበር። ግን አይደለም፣ አልተረዳችሁኝም በደንብ ማለት ነው። እጅግ በጣም እኔ እንጃ ብቻ አላውቅም። በጣም ነው የተሰማኝ። ምንድን ነው እንዴት እሱ ከመጻጻፍ በተረፈ ምንም ያደረኩት ነገር የለም። ይህን ነገር ሁሉ ሲያካብድ እኔ እንዴት በትልቅ ነገር እና ለእኔ በጣም ከባድ ነው፣ እጅግ በጣም ማለት ነው። አሁን ከጓደኛዬ ጋር እየተመለስን ነው። ታክሲ ውስጥ ነው፣ እቃ እየጫኑ ነው። እና ብቻ ባትፈርዱ አላቅም ብቻ የትኛውን እንደማስረዳችሁ የትኛውን እንደማላስረዳችሁ ታዩ። ሁሉም ለበጎ ነው። እና እኔ ሰው ንቄ አላቅም። በምችለው አቅም አከብራለሁ። እውነት ፈልጌም አይደለም ይህ ነገሮች እውነቴን ነው የምላችሁ፣ ባትፈርዱብኝና ብዙ ነገሮች የማይሆን ቃላት ባትናገሩ ጥሩ ነው።
አይሻልም ብለህ ነው?
ሁሉም ቢወራ ሆድ ባዶ ይቀላል አለ ያገሬ ሰው። ይህን ቀን ያልፋል። እውነታውም ሊወጣ ይችላል። እውነታውም ሊወጣ ይችላል ስላችሁ እኔም ተበድዬ ነው ባላደረኩት ነገሮች ሁሉ አከረሩብኝ። እና እንደዛ ነው እላችኋለሁ። ምንድን ነው ባባዬ? እኔ በጥባጭ እኔ ዱሬ እና ባትፈርዱ ነገሮቹን በደንብ እኔስ የእውነት ተጎድቻለሁ አልተጎዳሁም የሚለውን ነገር ጥሩ ነው። እረፍ እስቲ ባባ፣ ተርፍም እረፍ እንጂ አይደለም ግን የእውነት እኔ ባለጌ ልጅ አይደለሁም። ጨጓራዬ ከመታመሚው እንኳን ከንፈሬን እዩት። የእውነቴን ነው የምላችሁ። ለምን እኔ ወድጄ አይደለም ወይ ፈልጌ አይደለም እሱን ያናደድኩት አልሄድም ያልኩበት ማለት ነው። በጣም ባለጌና ለሰው ልጅ ክብር የለሽም ምናምን እያላችሁኝ ነው፣ ግን አይደለሁም። እውነት ለመናገር ክብር ለሰው ልጅ ትልቅ ክብር አለኝ። ትልቁንም ትንሹንም አልልም። ግን ለምን እኔ ነኝ የማውቀው። ግን ለምንድነው እንደዚህ የሚሆነው? ለምን ሁላችሁም በእኔ ትፈርዳላችሁ? ፈልጌው አይደለም። እንዴት እንደማስረዳችሁም አላውቅም። ግን የእውነት ለመናገር እኔ እንደዚህ አይነት ባለጌ ልጅ አይደለሁም። ትልቁንም ትንሹንም አከብራለሁ። እሱንም ፈልጌው ሳይሆን በዛ በሁኔታ በጣም ተናድጄ በጣም ስሜታዊ ሆኜ ስለነበረ ነው እንጂ ለሌላ ነገር አይደለም። እና በጣም ይቅርታ አብርሽ፣ እጅግ በጣም ይቅርታ። ፈልጌው አይደለም ግን እና ፈልጌው አይደለም። ሁላችሁም ብዙ በጣም ብዙ ሁላችንም እንደ መልካችን ይለያያል። እጅግ በጣም ነው የምንለያየው፣ እንደ አስተሳሰባችንም መልካችንም ብዙ ነገሮች ይለያያል።
አሁን ከገበያ መጥቼ ነው። ከገበያ ስላችሁ ያው ከጓደኛዬ ጋር አንዳንድ ነገር ልገዛ አብሬያት ሄጄ ነበር። አልቀመጥም እዚህ ብቻዬን፣ አብረን እንሂድ ምናምን ብያት አብረን ሄደን ነው እንጂ እኔ ሰው ንቄ ወይም ደግሞ እኔ እንጃ አይደለም። አረብ ሀገር ለመሄድ ነው እንደዚህ እሱን አስቀይመሽ መሄድ ስለፈለግሽ ነው። አረብ ሀገር የቀመሰ እኮ አርፎ አይቀመጥም። በጣም ብዙ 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 ነገሮች ብላችኋል። አይደለም ግልጹ ነገር አልሄድም። እንዲህ ቢሄድ ምን ችግር አለው እንዴ? እዚህ ጋር እኮ ፈልጌው ተሳስበን ነበረ። ግን እኔ በጣም የተናደድኩት ያዘንኩበት ነገር ምንድን ነው? እኔ ያላደረኩትን ነገር ሆነ ይሄ ተሳስቼ እንኳን የሆነ ነገር ውስጥ ብገባ የእውነት እንደዚህ ያደርገኛል፣ የእውነት አያምነኝ፣ የእውነት አይረዳኝም ነው አይደለ ብዬ ነው በጣም የተሰማኝ። ለምን ሳስረዳው ሳስረዳው ስላልተረዳኝ፣ ሆኖ የማያውቀውን ጸባይ ሁሉ ስለሆነብኝ፣ ስላስቀየመኝ ነው እንጂ ለሌላ ነገር አይደለም። እና አብርሽም ደግሞ በዛን ሰዓት እኔ በጣም ብዙ ስሜታዊ፣ በጣም ብዙ ነገር ሆኜ ስለነበረ በቃ ይሁን አንዳንድ የተነስታችሁ ሙቱ ሙቱ የምላችሁ ነገር የለም። አትኖሩ፣ ምን መኖር ምን ያደርግላችኋል? የሆነ አይምሯችሁ ይሄን የሚቆጣጠረው የሆነ ነገር አለ እዚህ ውስጥ ማለት ነው። የሆነ ነገር አለ። እውነቴን ነው የምላችሁ፣ የሆነ የሚቆጣጠረን ነገር አለ እና የሆነ በዛ ሰዓት በጣም ስሜታዊ ሆኜ በጣም ተናድጄ ተሰምቶኝ ስለነበረ እንደ ሰው እንትን ብዬ ስለነበረ በቃ እንዴ ኖርኩኝ አልኖርኩኝ ምን ያደርግልኛል? ለምን እንዴ ምንድነው ሺህ ዓመት አይኖር የሚል የሆነ በቃ እሱ ካላመነኝ፣ በጣም ወደው የማከብረው፣ ለማንም ለማልናገረው፣ ለግልጽ ለባላችሁ ነው፣ ቤቴ ለምትሉ ሰው ነው የምትናገሩት እና የኔ ነው ብላችሁ የምታምኑ ሰው ሳይረዳችሁ ሲቀር፣ በሌላ ነገር ሲጠረጥራችሁ ምን ይሄ ስሜት ነው የሚሰማችሁ? እስቲ ንገሩኝ። እናንተ ተጠረጥራችሁ ከባላችሁ ጋር የተለያያችሁ የተሰማችሁ እና ተሰምቶኝ ስለነበረ ነው እምቢ ያልኩት። በዛን ሰዓት ጥሩ ስሜት ላልነበርኩም ከራሴ የሆነ በቃ ምን ብዬ ልንገራችሁ፣ ምን ብዬ ላስረዳችሁ? እኔ ነኝ የማውቀው የሆንኩትም የተሰማኝን የተሰበርኩትም እጅግ ብዙ ነገር የሆንኩት እኔ ነኝ። እና ባትፈርዱብኝ፣ ልቤን ባይሰበር፣ እኔም ደግሞ ነገሮቹ እዚህ ደረጃ ባይደርስ ደስ ባለኝ ነበር፣ እጅግ በጣም ማለት ነው። እና ሰው ነኝ ይሰማኛል። እንደዛ ባትሉኝ እንጃ። ይሄ ተከፍቶ ባሳያችሁ ደስ ይለኝ ነበር። እጅግ በጣም ደስ ይለኝ ነበር። እና ግን ታረጉታላችሁ። ለማንኛውም ደህና ሁኑልኝ፣ ሰላም ሁኑ። ሌላ ምንም አልልም።